ጤና ይስጥልን፣ እንደምን አላችሁ የተከበራችሁ የሀናን አዲስ ቤተሰቦቻችን። ከአውሮፓ እስከ ቀይ ባህር ዩክሬን፣ ከሱዳን እስከ ወለጋ ጎጃም ደብረ ኤልያስ፣ ከጅሬ ጃኖራ እስከ ራያ ቆቦ ወልዲያና አላማጣ፣ ከአፋር እስከ ሸዋሮቢት ድረስ የኦነጋዊው ትህነግና የምዕራብና ምስራቁ ትንቅንቅ ግንድና ቅርንጫፍ ሆኖ ዛሬም እንደቀጠለ ነው። የኃያላኑ ትንቅንቅ በኢትዮጵያ ምድር ዳግም ዩክሬንና ሱዳንን ለመፍጠር ዳርዳሩን እስክስታ ከጀማመረ ሰነባብቷል። በኢትዮጵያ በተነሳው ጦርነት የአሸናፊው አሰላለፍ እስኪጠናቀቅ ፈራ ተባ እያለ ሲጠባበቅ የቆየው የሀያላን ጎራ ቁርጡን አውቆ በሁለት ግንባር ተሰልፎ ለመጨረሻው ፌርማ ለመጨረሻው ፍልሚያ እየተራኮተ ነው። ዩክሬንን ድንች ጥብስ ያደረገው የሀያላኑ ፈረንጅ ውርዋሮ ጊዜውን ጠብቆ አፍሪካ ቀንድ ደርሷል። ሱዳን የቦምብ ማረፊያ ሆናለች። የምዕራቡ ብሎክ በግብፅ በጀርባ ታዝሎ ሱዳን ላይ እሳት ሲያቀጣጥል በኤርትራ ትከሻ እሽኮኮ ተቀምጦ የገባው የምስራቅ ጎራ ቤንዚን አርከፍክፎ ቀጠናውን ከስልሰው አድርጎታል። ይሄ ዳርዳርታ ወዴት ወዴት ነው ብሎ ለጠየቀ መቋጫው የኛው መከረኛ ኢትዮጵያ መሆኗን እየመረረ ለመዋጥ እንገደዳለን። እንዴት ማለት ጥሩ ነው። ባለፈው የተንቤኑ ዋልዶ ጀነራል ጻድቃን ገብረትንሳኤ በአሜሪካ ኤምባሲ ልዩ ክትትል ሳይለየው በ VIP ጉዞ በቦይንግ አውሮፕላን አሜሪካ መግባቱ ይታወቃል። ሰውየው አሜሪካ ለስደት የሄደ የሚመስለው የዋህ ይኖራል። ሆኖም እውነታው በተቃራኒው ነው። የሰውየው ጉዞም ሚስጥራዊ ተልእኮ ያነገበ በመሆኑም ዛሬም ድረስ አዳዲስ መረጃዎች እየወጡ እንደሆነ የደረሰ መረጃ ያሳያል። ይህን classified ምስጢራዊ መረጃ የሚያውቁት ውስን የትህነግና ኦህዴድ አዛዦች ብቻ ናቸው። በአጋጣሚ መረጃ የደረሳቸው የብአዴን ነባር ካድሬዎች አልጠፉም። የታላቁ ተልእኮ ሙሉ ስዕል ገና አልተገለጠም። በከፊል የደረሰንን እየተከታተልን እናቀርባለን። እናላችሁ ሰሞኑን ሁለተኛው ምስጢራዊ መርሃ ግብር መጀመሩን ከውስጥ መረጃ ከ4 ኪሎ ለሐናን አዲስ ደርሷል። መረጃው የደረሰን ሰሞኑን ሲሆን የኢጋድ ባለስልጣኑና የወርቅነህ ገበየሁ ምክትል ዳይሬክተር የሆነው የቀድሞ የአብዮታዊ ዴሞክራሲ ሻንጣ ተሸካሚው ሲራጅ ፈጌሳ የተባለው ባለስልጣን ከላይ ለነገርናችሁ ድብቅ ተልእኮ ከጻድቃን ገብረትንሳኤ ጋር አሜሪካ መግባቱን ሐናን አዲስ አረጋግጧል። ሰውየው በአሜሪካ የሚያገኛቸው ጉምቱ የኢህአዴግ ባለስልጣናት መካከል አንደኛው ምናልባትም ዋናው ከወራት በፊት ምዕራፍ 1 ተልእኮ ተቀባይ የትንቤን ቀበሮ ጀነራል ጻድቃን ገብረትንሳኤ መሆኑን የደረሰን መረጃ ያመለክታል። የድብቁ ጉዞ ዋና ዓላማና ግብ ምንድን ነው የሚለው ጨመቅ አድርገን እንደሚከተለው እንንገራችሁም። በአሜሪካ ሲአይኤ መሪነት በምዕራባውያን ድጋፍና ሰላጭነት የሚመራው ቀጣይ ስርዓተ መንግስት ሪፎርም መደላደል መፍጠር የመጀመሪያውና የእቅዱ መሰረት ድንጋይ ሆነዋል ማለት ነው። በዚህ መሰረት ለተመሰረተው ተጋሩ ኦሮሞ ገዢ ግንባር ስርዓተ መንግስት የማጽናት ሂደትም ዋና እንቅፋት ሊሆኑ የሚችሉ ኃይሎችን ለመለየት በተደረገው ጥልቅ ጥናትና ግምገማ መሰረት አማራና ኤርትራ በቀዳሚነት እንቅፋትነት የተፈረጁ ፖለቲካዊ ቡድኖች ናቸው። ስለሆነም ከስርዓተ መንግስት ሪፎርም በፊት እነዚህን ሁለት ሀያላን እንቅፋቶች አደብ ማስገዛት አሊያም አቅም ማሳጣት አስፈላጊ ነው የሚል ድምዳሜ የተያዘ ሲሆን ይህንኑ ተልእኮ ለማስፈጸም ከፕሪቶሪያው ስምምነት ጀምሮ ሰፊ ዝግጅት ሲካሄድ ነበር። ዛሬም እየተካሄደ ነው። ይህን ተከትሎ የኦነጉ ኦህዴድና ትህነግ ጥምር ሰራዊትም የአማራ ሕዝብ ላይ የተቀናጀ ጦርነት እንዲከፍት አድርጓል። ሆኖም ውጤቱ ከታሰበው በተቃራኒ እየተጓዘ መሆኑን ከፍተኛ ድንጋጤ መፍጠሩ አልቀረም። ስለሆነም የእቅድ ክለሳ ለማድረግም አስገዳጅ በመሆኑም በቀጣይ ለሚደረገው የተቀናጀ ጦርነት ጅቡቲ የሚገኘውን የአሜሪካ ወታደራዊ base የሎጂስቲክስና የቴክኒክ ድጋፍ ማዕከላዊ ያደረገ ከባድ ዝግጅት እየተከናወነ ይገኛል። ይህን ተከትሎ በቅርቡ በእርዳታ ሽፋን የተለያዩ ከባድና ቀላል የጦር መሳሪያዎች ወደ ትግራይ ለማጓጓዝ ኦፕሬሽን በቀጣይ ሳምንት እንደሚጀመር ነው ውስጥ አዋቂ የሐናን አዲስ ምንጮቻችን ያደረሱን መረጃ የሚያመለክተው። ይሄ ኦፕሬሽን በተሳካ አማራን በማዳከም ኤርትራ ላይ ድጋሚ ወረራ ለማወጅ የሚያስችል መደላደል መፍጠሩ አይቀርም። የዚህ እቅድ ስኬት ደግሞ አሜሪካን የሚመራው ምዕራብ ብሎክ ብዙ ድል የሚያቀዳጅ ታሪካዊ ክስተት ሆኖ ይመዘገባል ይላሉ። የኤርትራ ኃይል ይህን ታሳቢ በማድረግ ከፍተኛ ዝግጅት ከጀመረ ሰነባብቷል። ምክንያቱም ጦርነቱ የሁለቱ ሀገራት ወይም የሶስቱ ህዝብ ብቻ አይደለም። ይልቅም ከምስራቅ እስከ ምዕራብ፣ ከኬፕ ቬርዲ እስከ ሰሜን ዋልታ እየተዘረጋ የዓለምን ፖለቲካ ቅርጽ የመወሰንና global ተጽዕኖ ያለው መሆኑ ነው። ይህም ፍጥጫውን ከባድ ፍልሚያውን የከፋ ያደርገዋል። ለሐናን አዲስ መረጃውን እንዳደረሱ ግለሰቦች ትንታኔና እይታም። በሌላ ዜና የኦነግ መራሽ ብልጽግና መንግስት የበጀት ጉድለት ወደ ወታደራዊ ተቋም መሸጋገሩ ተሰማም። በበጀት እጥረት መንቀሳቀሻ ያጣው የኦነግ መራሽ የብልጽግና መንግስት ህዝቡን በማስራቡ የመጣበት ተጽዕኖ ባይኖርም በራሱ ላይ የደረሰው የበጀት እጥረት ግን አላንቀሳቅስ እንዳለው ሐናን አዲስ ከታማኝ ምንጮቹ አረጋግጧል። ይሄ በበጀት ጉድለት ስቃዩን የሚያየው የብልጽግና መንግስት ወደ ወታደራዊ ብልጽግና መንግስት ተቋም መሻገሩን የታወቀው። በዚህ የወታደራዊው የበጀት እጥረት ምክንያት በተለያዩ ምክንያቶች የቆሰሉ የብልጽግና ወታደሮች ለሕክምና የሚሆን በጀት የለም በመባላቸውን በብስጭት መናገራቸውን ሐናን አዲስ ከታማኝ ምንጮቹ አረጋግጧል። የኦነግ መራሽ የብልጽግና መንግስት ወታደሮች በሕክምና እጥረት እየሞቱ እንደሆነ እየተነገረ ቢሆንም ከዚህ የከፋው ግን በኦነግ መራሽ ፋሽስታዊ የብልጽግና መንግስት እምነት የሌላቸው ወታደሮች መክዳታቸው ነው ተብሏል። በዚህ 3 ወር ብቻ አማራን ትጥቅ አስፈታለሁ ብሎ በጀመረው የብልጽግና ጦርነት ከ40 ሺህ በላይ የመንግስት ወታደሮች መክዳታቸው ይነገራል። ኦነግ መራሽ የብልጽግና መንግስት በማንኛውም ኢኮኖሚያዊ ተጽዕኖ ስር በመሆኑም ምንም አይነት የመንቀሳቀሻ በጀት እንደሌለው ተሰምቷል። ከዚህ በተጨማሪም በሁሉም የባንክ ሴክተሮች ምንም አይነት የ cash እንቅስቃሴ ባለመኖሩም መጪው ጊዜ ካለፈው ጊዜ ከፋ እንደሚሆን አስተያየት ሰጪዎች ይናገራሉ። በሌላ መረጃም ራያ አማራ ማርሽ ተቀይሯል። ውጊያው በጀትና በታንክ ሆኗል። የምስራቅ አማራ ፋኖ የኦህዴድን ሰራዊት አጭሶታል። ሲኖዶስ አምሯል። የአባቶች አስደንጋጭ ውሳኔ ተሰምቷል። አብይ አህመድ የኢሳያስ አፈወርቂን ጫማ ልሷል። የካይሮ ጭቅጭቅና ልመና ዛሬም እንደቀጠለ ነው። ትህነግ ትግራይ የራሳቸውን ሲኖዶስ ማቋቋማቸው አጀንዳ ሊሆን አይችልም። ጨዋታውም አያስቅም። ወልቃይትን ከአማራ ለመንጠቅ ጀነራል ጻድቃን ገብረ ትንሳኤን መድበዋል። ራያን ለማስመለስ ታደሰ ወረደን መድበው በጦርነት ያልቻሉትን ለወልቃይትና ራያ ጺማን የጨረቃ ጳጳስ መድበው ለማፈናቀል በመሞከራቸው ነው። ዶሮ ብትጭር ጥሯን ነውና ነገሩም አማራን እንዳውያው አማራ ነው ብሎሃል። በሌላ ዜና የኦሮሙማ ጨፍጨፍ ወራሪ ሰራዊት ዛሬ ከነጋት 11 ሰዓት ተኩል ጀምሮ በከፈተው ውጊያም ያሰማራቸው ወታደሮች ሙትና ቁስለኛ ሆነውበታል። በዛሬው ዕለት ቆቦ ከተማን ጨምሮ አላዶም፣ አሳነምቻ፣ ቀመሌ ተክለ ሃይማኖት፣ ጠስጠዛ፣ ሮቢትና ጎብዬ ዙሪያ ባሉ አካባቢዎችም በዋርካው መሪ ወዳጆ የሚመራው የምስራቅ አማራ ፋኖ ከገዢው ቡድን ወታደሮች ጋር አንገት ለአንገት እየተዋደቀ ይገኛል። በዚህ ጦርነትም ጀግናው የምስራቅ አማራ ፋኖ ሰራዊትም አኩሪ ጀብድ መፈጸሙን የሐናን አዲስ ምንጮቻችን ከቦታው አደርሶናል። የኦሮሙማ ጨፍጫፊ ወራሪ ሰራዊትም ዛሬ ከንጋት 11 ሰዓት ጀምሮ በከፈተው ውጊያ ያሰማራቸው ወታደሮች ከነትጥቃቸው የተማረኩ ሙትና ቁስለኛ የሆኑ ወልዲያ ሆስፒታል የገቡና ወደ አዲስ አበባ የተወሰዱ ስለመሆናቸው ውስጥ አዋቂ ምንጫችን ለሐናን አዲስ አስረድቶናል። በአሁኑ ወቅት በምስራቅ አማራ ፋኖ ብርቱ በትር ተደቁሰው ከሞት የተረፉ የአገዛዝ ታዛዥ የኦሮሙማ ኦነግ ወታደሮችን በቆቦ አላማጣና በወልዲያ ከተማ ሆስፒታል ተዝረክርከው ይገኛሉ። አሁን ትህነግና ኦነግ ሁለንተናዊና የሙሉ ጊዜ ጦርነት በአማራ ሕዝብ ላይ ከፍተውበታል። በተመሳሳይ የምስራቅ አማራ ፋኖ ጋር ተዋግቶ ድል የተነሳው የነአብይ አህመድና ብርሃኑ ጁላ ሰራዊትም መከረኛውና ሳረኛውን የቆቦን ሕዝብ መጨፍጨፉን ውስጥ አዋቂ ምንጮቻችን ለሐናን አዲስ አደርሶናል። እና አብይ አህመድ ድሮም የሴት ስራ መስራት የፈሪ በትር ማሳረፊያው ያውቃሉ። ከምስራቅ አማራ ፋኖ ጋር ገጥሞ ፋኖ ሲያቀምሳቸው ያስገቡትን ዲሽቃና ብሬን ሲማረኩም በሺዎች የሚቆጠሩ ወታደራቸው በሰዓታት ውጊያም ርሽም ሲደረግባቸው በቆቦ ከተማ የሚገኙ ንጹሐንን በከባድ መሳሪያ ጨፍጭፈዋል። ግማሽ ቀን ላይ በጀት ድብደባ የፈጸሙት እና አብይ አህመድ ከሰዓት በታንክና በመድፍም ቆቦ ከተማ ላይ መሀል ከተማ ንጹሐንን መጨፍጨፋቸውን ውስጥ አዋቂ ምንጮቻችን ለሐናን አዲስ አስረድቶናል። በአማራ የነጻነት ትግል የማይሳተፍና የበኩሉን የማያበረክት አማራ የበኩሉን የማያበረክት አማራም በነጻነት አደባባያችን ላይ ራሱን ይወቅሳል፣ ይጸጸታልም። አማራን ከታወጀበት የዘር ፍጅት ለማዳን የማንም ፍቃድ መሻት አያስፈልግም።